እነሆ ሰዓቱ ደረሰ። ለሳምንት ዝናብ ይዘንባል፣ የፈሰሰውንም ደም አጥቦ ያስወግዳል። አባ ዘወንጌል ዘኢትዮጵያ የተናገሩት። ትግራይ በኢሮብ ወረዳ በአሲምባ ተራራ ይኖሩ ነበረ አባ ዘወንጌል። ለአምላክ የቀረቡ ቅዱሳንና ንጹሐን ሰዎች ወደፊት ገና እነሱ ያልኖሩበት ዘመን ሁኔታን አስቀድመው የማወቅ ጸጋ ስለሚሰጣቸው እንዲህ ይሆናል፣ ይሄ ይመጣል፣ ይሄ ይሄዳል እያሉ ይናገራሉ። እነዚህ ቅዱሳን የሚናገሩት እውነት ትንቢት ሲባል እነሱ ተናጋሪዎቹ ደግሞ ነቢያት ይባላሉ። የሚመጣውንም ትውልድ አንብቦ ወደፊት ለሚሆነው ነገር ይዘጋጅ ዘንድም የትንቢት መጽሐፍት ይጻፋሉ። ለምሳሌ በመጽሐፍ ቅዱስ ከትንቢተ ኢሳይያስ ጀምሮ ያሉት የትንቢት መጽሐፍቶች በሙሉ በየጊዜው የሚከሰተውን ነገር አስቀድመው የሚናገሩ መጽሐፍት ናቸው። በሀገራችንም በርካታ ቅዱሳን በሀገር ላይም ሆነ በግለሰቦች ላይ ስለሚከሰት ጉዳይ በርካታ ትንቢቶችን ተናግረዋል። በተለይ በሀገር ዙሪያ ትንቢት የተናገሩ ብዙ አባቶችን መጥቀስ ይቻላል። የወሊሶው አባ ወልደ ትንሳኤ ወይም በአቡነ ዲዮስቆሪዮስ የታወቁ አጥማቂ ነበሩ። አጋንንትን እየገዘቱ ያናዝዙት ነበረ። እሳቸውም የሚናገሩት ትንቢት መሬት ወድቆ አያውቅም ነበረ። የመቄቱ አባ አዳነ ካሰውም ይሄ ጸጋ የተሰጣቸው ልዩ አባት መሆናቸውን የሚያውቃቸው ያየና እሳቸው የሚሉትን የሰማ ብቻ ነው። ስለ መንግስትና ስለ መጻኢ የአገሪቱ ሁኔታ በርካታ አባቶች በማሳሰቢያ ጭምር ትንቢት እየተናገሩ ነው። ይህንንም ለመስማት ወደ ትላላቆቹ የአገራችን ገዳማት በንግስ ጊዜ ብቅ ማለት በቂ ነው። ግሸን፣ ላሊበላ፣ ዝቋላ፣ አክሱምና ሌሎችም ገዳማት ያሉ መነኮሳትና ባህታውያን ሰንሰለት ታጥቀው ማይክራፎን ይዘው በየጊዜው ይናገራሉ። አጭበርባሪው በበዛበት በዚህ ክፉ ዘመን ባህታዊ ሁሉ ይታመናል ባይባልም በተለያየ አጋጣሚ ከታመኑ አባቶች ሲነገር የሰማነውን እናካፍላችሁ። በመጀመሪያ ስለ ሀገራችን ኢትዮጵያ። በሀገራችን በኢትዮጵያ በቅርብ ጊዜ ይሆናል ተብሎ ከሚነገረው ትንቢት አንዱ እንዲህ ይላል። በኢትዮጵያ አሕዛብ ጦርነትን ይጭራሉ። በኢትዮጵያ ላይ እሳት ይነዳል፣ እሳቱም ጉዳት ያደርሳል። የፈጣሪውን ስም የጠራ ግን ይድናል። ጸልዩ። ማን እና ምን ማለት ይሆን? ኢትዮጵያ ላይ ጦርነት የሚያውጁ ሀገራት ይኖራሉ ተብለው ይገመታሉ። እንዳለመታደል ሆኖ ጎረቤቶቻችን በአብዛኛው የሚፈልጉን ለጠብ ነው። ሶማሌ ኢትዮጵያ ጦር ለመስበቅ የምትፈልገው አጋጣሚን ነው። ከጥንት ጀምራ ኢትዮጵያ ላይ እሳት ያላነደደችበት ጊዜ የለም። በአፄ ኃይለ ሥላሴ ጊዜ በዘመነ መንግስቱ ሁለት ጊዜ ጦርነት ከፍታብናለች። ሱዳንም የምትታመን ሀገር አይደለችም። ከኤርትራ ጋር ያለውን የድንበር ጉዳይ እልባት ያገኘ አይደለም። ከዛ ጋር ተያይዞ አቶ ኢሳያስም ወዳጅ እንዳልሆኑ ይታወቃል። ግብፅም ያዙኝ ልቀቁኝ እያለች ነው። ሌሎችም በቅርብ ርቀት ያሉ አረቦች የጥላቻቸው መጠን ልክ የለውም። የስንት ወንድሞቻችንን እና እህቶቻችንን ሬሳ እንደላኩልን ሁላችንም የምናውቀው ነው። ምናልባት ከነሱ አንዱ ይሆን ጦርነት የሚያነሳብን ወይስ ሌላ? ማንንም ሀገር የማጥላላት ዓላማ የለንም። ግን ከሁነኛ አባቶች የሚነገሩ ትንቢቶች ስህተት ናቸው ብለን ስለማናምን ሀገሬ ለክፉ ቀን ትዘጋጅ። ትንቢት ስለ ወያኔ። በርካታ ባህታውያንና መነኮሳት ስለ ገዢው አካል የሚናገሩት ነገር አንድ ነው። እሱም እንዲህ ይላል። ይሄ መንግስት ወይም ወያኔ እንደ አመድ ቡን ብሎ ይጠፋል። ብዙዎችም ሀብታቸውን እንኳን የትም ይዘው ለመሄድ እድሉን አያገኙም። ምን ነው የሚሉበት ጊዜም ይመጣል። ኤርትራውያንም ኢትዮጵያ ውስጥ እህል ውሃ አላቸው። እንደ አመድ ቡን ብሎ መጥፋት ምን ማለት እንደሆነ ለመረዳት ያስቸግራል። አመድ ቡን ብሎ ሲጠፋ የት እንደገባ እንኳን አይታወቅም። ብን ብሎ ይጠፋል። ምናልባት እንደዛ ማለት ይሆን? ፈጣሪ ይወቀው። ግፍ የሰሩ ሰዎችም ፍርድ ፊት መቅረባቸው የማይቀር ይመስላል። ምን ነው ብለው እስኪጸጸቱ ድረስ ፍርዳቸውን ይቀበላሉ። አስፈሪው ግን ከወያኔ በኋላ ስለሚኖረው ሁኔታ የተነገረው ትንቢት ነው።
ትንቢት ከወያኔ ውድቀት በኋላ። በዚያ ጊዜ የአህዛብ ንጉሥ ይነግሳል። ለቤተ ክርስቲያንና ለክርስቲያኖችም መልካም ያልሆነ ጊዜ ይሆናል። ደም ይፈሳል። ብዙ በዳር ሀገር ያሉ ክርስቲያኖች መከራ ያገኛቸዋል። ሰማዕትነትን ይቀበላሉ። ትልቅ ክብርንም ያገኛሉ። ከሰማዕትነት ይቆጠርላቸዋል። ብዙ ወጣቶችም ይህን ክብር ይቋደሳሉ። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሪዎስ ሰማዕትነት ይቆጠርላቸዋል። የኑሮ ውድነቱም የከፋ ይሆናል። የኤድስ በሽታ የሚመሰገንበት ጊዜ ይመጣል። በኢትዮጵያም የሚቆመው መንግስት ለዓለም መንግስታትም ያስቸገረ ይሆናል። ነገር ግን ስለ ቅዱሳን ጸሎትና ምልጃ እድሜው አጭር ይሆናል። ይሄ ምን ማለት እንደሆነ ትክክለኛውን ትርጓሜ እንዲህ ነው ማለት ባይቻልም ምናልባት እምነቱ የተለየ ሰው በኢትዮጵያ ላይ ይሾማል። ኤድስ ለንስሐ ጊዜ የሚሰጥ በሽታ ነው። ምናልባትም ለንስሐ ጊዜ የማይሰጥ አጣድፎ የሚገድል በሽታ ሳይመጣብን አይቀርም። ትንቢት ስለ ንጉሥ ቴዎድሮስ። ኢትዮጵያን በዘንግ 40 ዓመት የሚገዛ ንጉሥ ቴዎድሮስ ይነግሳል። የሚነሳውም ከምስራቅ ነው። በሱ ዘመን ስደት ወደ ኢትዮጵያ ይሆናል። አንድ እንጀራ ለ10 ሰው ያጠግባል። በሱ ዘመን እንኳን የሰው የእንጨት ጠማማ አይኖርም። ኤርትራም ወደ እናት ሀገሯ ትመለሳለች። ፍቅርና አንድነት ይሆናል። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። ኢትዮጵያ እጅግ ታላቅ ሀገር ትሆናለች። በሱ ዘመን የሚነሱትን ፓትርያርክ እጅግ የበቁና ገቢረ ተአምር የሚያደርጉ ይሆናሉ። ትንቢቱን ከተናገሩት አባቶች በተደጋጋሚ ማብራሪያ የሚያስፈልገው ይሄ ክፍል ነው። ማብራሪያውም ይሄን ይመስላል። ዘንግ የተባለው ያለ ጦርነት በፍቅር በሰላም ማለት ነው። በዚህ ሰው ንግስና ዘመን በኢትዮጵያ ፍጹም ሰላም ይሆናል። በሀገሪቱም በረከት ይዘንባል። ከሌላው ሀገር ተለይታም የጥጋብና የበረከት ሀገር ትሆናለች። የበርካታ ሀገር ስደተኞችንም የምታስተናግድ የስደተኞች መጠለያና ማረፊያ ትሆናለች። ለዘመናት ደም ሲቃቡ የነበሩት ኤርትራና ኢትዮጵያ አንድ ይሆናሉ። ሁለቱ ወንድማማች ህዝቦች ወንድማማችነታቸውን አድሰው በሰላም በፍቅር ይኖራሉ። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። በዛ ዘመን የሚሾሙት ፓትርያርክ ህዝብን ከአምላኩ የሚያስታርቁ፣ ሀገርን በጸሎት የሚጠብቁ፣ ተአምር የማድረግ ጸጋ የተሰጣቸው ትልቅ አባት ናቸው። ወያኔ መውደቁ አይቀርም፣ ወድቋልም። አወዳደቁ ግን እጅግ የከፋ እንደሚሆንና እንደ አመድ ብን ብሎ እንደሚጠፋ፣ በኢትዮጵያ ላይም የአህዛብ ጦርነት እንደሚነሳ፣ ያም ብዙ ሰዎችን እንደሚለበልብ፣ በዚያን ዘመንም እምነቱ ልዩ የሆነ ሰው መሪ እንደሚሆን፣ በሱም ዘመን ኑሮ ውድነቱ የከፋ እንደሆነ፣ በተለይ ለቤተ ክርስቲያንና ክርስቲያኖች የመከራ ጊዜ እንደሚሆን፣ ነገር ግን ጊዜው አጭር እንደሆነ ተነግሯል። በመጨረሻ ግን ኢትዮጵያን በዘንግ የሚገዛ ጻድቅ መሪ እንደሚያስተዳድራት፣ የኤርትራና የኢትዮጵያ ችግርም እንደሚፈታ ተነግሯል። ቤተ ክርስቲያንም ከአስመሳዮች የምትላቀቅበት ወቅት እንደሚሆንና የሁለቱ ሲኖዶስ ፍጹም እርቅ የሚፈጸመውም በዚያ ጊዜ እንደሚሆን ተነግሯል። ቴዎድሮስ የማንንም እርዳታ የማይሻ፣ ራሱ እግዚአብሔር ኢትዮጵያን ለመታደግ በራሱ ኃይል የሚልከው ስለሆነ ቴዎድሮስ ይሄ ነው ያ ነው፣ በዚህ ዘመን መጣ፣ በዚህ ሄደ በሚል አጓጉል ሐሰት ምዕመናኑ እንዳይወነበድም ባህታውያኑ ያስገነዝባሉ። ክፉም የሚርቀው መልካሙም የሚቀርመው በጸሎት ነውና የሁሉም ገዳማውያን ተመሳሳይ መልእክት አንድ ነው። የመከራ ዘመን ከፊታችን አለና ተግታችሁ ጸልዩ፣ እግዚአብሔር ያርቀው ዘንድ። እናም አባቶቻችን በተለያየ ጊዜ አባ ዘወንጌልን ጨምሮ ሌሎችም ባህታውያን ቀደም ሲል እንደተባለው በተለያየ የንግስ ቦታ ላይ እየወጡ ብቅ እያሉ ለሕዝቡ መልእክትን ያስተላልፋሉ። አባ ዘወንጌል እንደሚታወቀው እድሜያቸው በግልጽ አይታወቅም። በግምት ከ600 ዓመት በላይ እንደሆኑ ግን ይነገር ነበረ። ግራ እጃቸው እንደ ፀሐይ ያበራል። አንዳንዴ ወጣት መስለው ይታያሉ። ሲፈልጉ ይሰወራሉ፣ ሲፈልጉ ይገለጻሉ። እስከ 20 ዓመታትም ተሰውረው ይገለጣሉ። ክንፍ አውጥተው እንደ ወፍም በረው ይሄዳሉ። የነገውን መከራና ትንሣኤ ይናገራሉ። ስለ ራሳቸው ምንም ተናግረውም አያውቁም። ግንኙነታቸው ከስውራን አባቶችና እናቶች ጋር ነው። በመሆኑም እኚህን አባት ምንም እንኳን በስጋ ብናጣቸውም ለወደፊቱ የሚገጥመንንና አሁን እያለፍንበት ያለውን ክስተት አስቀድመው ነግረውናል። መስከረም 19 2012 ዓመተ ምህረት የመስቀለ ክርስቶስ ቤተክርስቲያንን ሰርተው አጠናቀዋል። ንጉሥ ቴዎድሮስ የሚያርፍበት መሆኑንም በጊዜው ተናግረው እንደነበረ ይነገራል። 2012፣ 2013፣ 2014 ለኢትዮጵያ የምጥ ዘመናት ናቸውም ብለዋል። የዓለም ሀገራት በጦርነት ይጠፋፋሉ፣ በድርቅና በረሃብ ፍጡራንም ይጠፋፋሉ። ውሃ የሰው ልጅ ታጠፋዋለች። አሜሪካ፣ አውሮፓና እስያ በውሃ ይዋጣሉ። ስደት ወደ ኢትዮጵያ ይሆናል። በቅዱስ ላሊበላ ጸሎት ከዋግ ከቤላ ተራራ ከላስታ እየላ ቅዱስ ሚካኤል ተከዜ ድረስ ያሉ ህዝቦችም ይተርፋሉ ብለው ነበር። 2015 ዘመነ ሉቃስ ንጉሱ የሚመጣበት ነው። ለሳምንት ዝናብ ይመጣል፣ ለሳምንት ዝናብ ይዘንባል፣ የፈሰሰውንም ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉ ሰዎች እርስ በርስ ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሱ 40 ዓመት በፍቅር ይመራል። 2056 ሐሳዊ መሲህ ይነግሳል። በአፋቸው እሳት የሚያወጡ፣ ጅራታቸው እንደ እባብ የሚናደፍ፣ ከወገባቸው በላይ ሰው የሚመስሉ፣ ከወገባቸው በታች ግን አንበጣ የሚመስል ንጉሱ እስክንድር የዘጋባቸውን ማህተም አፍርሰው አስፈሪ ፍጡራን ይመጣሉ። በመጨረሻም እርስ በርሳቸው ይጠፋፋሉ በማለት ይህንንና ይህንን መሰል ትንቢቶችን አባ ዘወንጌልን ጨምሮ ሌሎችም የበቁ አባቶች፣ መነኮሳት፣ ባህታውያን ቀደም ሲል እያስተላለፉ ነበረ። ዛሬም አሁንም እያስተላለፉ ይገኛሉ። የመልእክታቸው ዋና ጽንሰ ሐሳብም የሚሆነውን ነገር ወይም ትንቢቱ ላይ ከማፌዝና ከመቀለድ ጊዜው ሳይረፍድ ሳይመሽ መርከቢቱም ሳትዘጋ በጊዜ ለንስሐ እንሰበሰብ ዘንድ ነው። በእርግጥ አሕዛብ ይህን ሲሰሙ ይሳለቃሉ፣ ይቀልዳሉ፣ ክፉ ናፋቂዎችም አድርገው ይመለከቱናል። ግን ራሳችንን ወደ እግዚአብሔር በማቅረብ ከአሕዛብ እንለይ። እነሆ አሁንም መከራ ውስጥ ነን ያለነው። በመሆኑም ራሳችንን ቤተ ክርስቲያንንና ሀገራችን ኢትዮጵያን ከመከራ ያድናት ዘንድ የጭንቅ ጊዜውንም ያሳጥርልን ዘንድ ተግተን እንጸልይ።